በርካታ የጽንፈኛው ቡድን አባላት ከነሙሉ ትጥቃቸው ለሰሜን ምዕራብ ዕዝ አንድ ኮር እጃቸውን ሰጡ። የሰላምን አማራጭ በመጠቀም እጃቸውን ለሰራዊቱ የሰጡት እነዚህ የጽንፈኛው ቡድን አባላት በየጫካው የተሽለኮለኩ የሚንቀሳቀሱ የጽንፈኛው አባላት ወደ ቀያቸው ተመልሰው ከሰላም እንዲጠቀሙ ማድረግ እንደሚጠበቅባቸው ሜጀር ጀነራል ሰለሞን ቦጋለ አሳስበዋል። በሐሰት ፕሮፓጋንዳ ተደናግረው ከቀያቸው የወጡ የቡድኑ አባላት ወደ ቀደመ ሰላማዊ ሕይወት እንዲመለሱ የማድረግ ስራ እየተሰራ እንደሆነም ሜጀር ጀነራል ሰለሞን ቦጋለ ተናግረዋል። ስልጣንን በኃይልና በአቋራጭ ለመያዝ የተነሳው ጽንፈኛ ቡድን በክልሉ ሕልውና ላይ የደቀነውን አደጋ ለመከላከል ሰራዊቱ ወደ ሕግ ማስከበር ስራ ገብቶ የነበረውን አስከፊ ሁኔታ መቀልበስ መቻሉን የተናገሩት ደግሞ ብርጋዴር ጀነራል ወርቅነህ ጉደታ ናቸው። ዘገባው የአይተነህ ወንዴ ነው። አሸባሪው ኦነግ ሸኔ ታጣቂዎች ለሽብር ስራ ሲጠቀሙባቸው ከነበሩ ቁሳቁሶችና የጦር መሳሪያዎች ጋር እጃቸውን ሰጡ። በምስራቅ ቦረናና አካባቢው ሲንቀሳቀስ በነበረው የአሸባሪው ሸኔ ቡድን ላይ በደቡብ ስር የሚገኘው አንድ ኮር የሚወስደውን እርምጃ ተከትሎ የቡድኑ ታጣቂዎች ለሽብር ስራቸው ሲጠቀሙባቸው ከነበሩ ቁሳቁስና የጦር መሳሪያዎች ጋር እጃቸውን መስጠታቸውን የክፍለ ጦሩ አዛዥ ገልጸዋል። ቡድኑ ዓላማ የሌለውና የዘራፊዎች ስብስብ መሆኑን የገለጹት እጃቸውን የሰጡ የሸኔ ታጣቂዎች በበኩላቸው ሕዝባቸውን ከመበደልና ስቃዩን ከማብዛት ውጭ የተጠቀሙት ነገር አለመኖሩን ተናግረዋል። በተሳሳተ ዓላማ ቡድኑ ውስጥ የሚገኙት ታጣቂዎችም የቡድኑን የጥፋት ተልዕኮ ተገንዝበው ወደ ሰላማዊ ሕይወት እንዲቀላቀሉ እጃቸውን ለሰራዊታችን የሰጡት የቡድኑ ታጣቂዎች ጥሪ አቅርበዋል። ዘንቅርበናል። ከዜናዎቹ ጋር ሜሮን ጌታነህ ነኝ። አብራችሁን ቆዩ። የሴራሊዮኑ ፕሬዝዳንት ጁልየስ ማዳ ባዩና የጊኒ ጠቅላይ ሚኒስትር አማዱ ሪባ የኢፌዴሪ መከላከያ ልዩ ልዩ ክፍሎችን ጎበኙ። የሴራሊዮኑ ፕሬዝዳንት ጁልየስ ማዳ የኢትዮጵያ አየር ኃይልም ሆነ ኢንጂነሪንግ ኢንዱስትሪ ኮርፖሬሽኑ ትልልቅ ሀገራዊና ወታደራዊ ተግባራትን በብቃት እየከወኑ መሆናቸውን መመልከታቸውን ገልጸዋል። ሀገርን ከጠላት ከመከላከል ባሻገር አውሮፕላኖችን ሙሉ በሙሉ አድሶና ጠግኖ ወደ ስራ በማስገባቱ በኩል የኢትዮጵያ አየር ኃይል የሄደበት ርቀት ለሌሎች የአፍሪካ ሀገራት ምሳሌ የሚሆን ተግባራዊ እንቅስቃሴ ስለመሆኑም የሴራሊዮኑ ፕሬዝዳንት ጁልየስ ማዳ ተናግረዋል። የኢፌዴሪ መከላከያ ሚኒስትር ኢንጂነር አይሻ መሐመድ የአየር ኃይል ትምህርት ቤት የተለያየ የአፍሪካ ሀገራትን የጸጥታ ኃይሎችን እንደሚያሰለጥን ገልጸው መሪዎቹ ባዩት ነገር ተደስተው ሰልጣኞችን ወደ ኢትዮጵያ ለመላክ ማሰባቸውን ተናግረዋል። ይህ አቅም የኢትዮጵያ ብቻ ሳይሆን የአፍሪካውያን ጭምር መሆኑን የገለጹት ሚኒስተሯ በትብብር ከተሰራ ደግሞ ወደ ዓለም አቀፋዊ አቅምነት መቀየር እንደሚቻልም አብራርተዋል። ዘገባው የመከላከያ ሕዝብ ግንኙነት ነው። የአማራ ክልል የግብርና ልማት እየተረጋገጠ የሚገኘው በሀገር መከላከያ ሰራዊት መስዋዕትነት ነው ሲሉ የክልሉ ርዕሰ መስተዳድር አቶ አረጋ ከበደ ገለጹ። በቀጠናው ሰራዊቱ ባይኖር ህዝቡ በሰው ሰራሽ ድርቅ ይመታ ነበር ያሉት ርዕሰ መስተዳድሩ አቶ አረጋ ከበደ ሰራዊታችን የግብርና ምርትን መስዋዕትነት ጭምር በመክፈል ለአርሶ አደሩ ያደረሰና ሊከሰት የነበረን አደጋ የቀለበሰ በመሆኑ ውለታውን አርሶ አደሩ መቼም አይረሳውም ብለዋል።
እኛ መስዋዕትነት የከፈለው የሀገራችን የመከላከያ ሰራዊት ነው። ሀገራችንን ከመጠበቅ፣ ህገ መንግስታዊ ስርዓቱን ከመጠበቅ በተጨማሪ በዚህ ዓመት እንዳንድ የግብርና ሚኒስቴር አካል ሆኖ፣ እንዳንድ የትራንስፖርት አካል ሆኖ ማዳበሪያንና ምርጥ ዘርን በእያንዳንዱ መንደር ለማድረስ ከፍተኛ ጥረት አድርጓል። ይሄ በዋነኛነት የመከላከያ ሰራዊታችን ከራሱ ካለው የህዝባዊ ውግንና፣ ህዝባዊነት ለዓላማ፣ ለአርሶ አደር፣ ለህዝብ ተጠቃሚነት የሚሰራ መሆኑን በይፋ በእያንዳንዱ መንደር የተረጋገጠበት ዘመን ነው ብሎ መውሰድ ይቻላል።
አርሶ አደሩ የግብርና ስራውን ሳይሰራ ቀርቶ ለችግር እንዳይጋለጥ ሰራዊቱ መስዋዕትነትን እየከፈለ ይገኛል ያሉት የክልሉ ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ የለማው የስንዴ ምርት የሰራዊቱ መስዋዕትነት ውጤት መሆኑን ገልጸዋል።
ጽንፈኝነት ስር ሰዶ ክልላችንን ሲያምሰው አይደለም እንደዚህ አይነት ምርት ማምረት ይቅርና በሰላም ዓመቱን ለመሻገር ይከብድ የነበረውን ችግር በጀግናው የሀገር መከላከያ ሰራዊትና የክልላችን የጸጥታ አካላት ችግሩን በመቋቋም ሰላም ከማስፈን በዘለለ ልማት ለሰከንድም ቢሆን መቆም የለበትም የሚል commitment ወስዶ በየአርሶ አደሩ ቀዬ ማዳበሪያ ያለምንም ችግር እንዲደርስ በማድረግና በሰላም ጊዜ እንኳ ባለፉት ዓመታት ያላሳካነውን ከ7 ሚሊዮን በላይ ኩንታል ማዳበሪያ፣ የአፈር ማዳበሪያ ለአርሶ አደሩ እንዲደርስ በማድረግ ከ170,000 ሄክታር በላይ መሬት በሩዝ እንዲሸፈን ተደርጓል።
ዶክተር ድረስ ሳህሉ አያይዘውም በተያዘው የምርት ዘመን 169 ሚሊዮን ኩንታል ምርት ለመሰብሰብ ታስቦ እየተሰራ መሆኑን ተናግረዋል። ዘገባው የአብዱረህማን ሀሰን ነው። በትውልድ ቅብብል ጸንታ የቆየች ኢትዮጵያ ወጣቱ ትውልድም ሊያስቀጥለው እንደሚገባ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ አረጋ ከበደ ገለጹ። ርዕሰ መስተዳድሩ ይህንን የተናገሩት ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል የሰሜን ምዕራብ ዕዝ ኮማንድ ፖስት ከጎንደርና አካባቢው ወጣቶችና ሌሎች የህብረተሰብ ክፍሎች ጋር በተደረገ የውይይት መድረክ ነው። ወጣቱ አገርን መለወጥ የሚችል ትልቅ አቅም አለው ያሉት ርዕሰ መስተዳድሩ አቶ አረጋ ከበደ አገርን ለመለወጥ ሰላም ስለሚያስፈልግ ለሰላም ዘብ መቆምም የወጣቱ ተግባር ሊሆን ይገባል ብለዋል። በዚህ መድረክ እየመጣ ያለውን ሰላም ለማጽናት ህዝቡ የራሱን ኃላፊነት እንዲወጣ ጥሪ ያቀረቡት የመከላከያ ጤና ዋና መምሪያ ኃላፊ ሌተናል ጀነራል ጥጋቡ ይልማ የሃይማኖት አባቶችና የሀገር ሽማግሌዎችም ሰላምን ለማምጣት ከፍተኛውን ሚና መጫወት እንደሚገባቸው ጠቁመዋል። በሰላም እጦት ለከፍተኛ ስቃይና እንግልት ተዳርገናል፣ የዘረፋና የውንብድና ተግባርም በዝቶብናል ያሉት የውይይቱ ተሳታፊዎች የምንሻው ሰላምን መንግስታችን ያረጋግጥልን ሲሉ ጠይቀዋል። ወጣቶችን በበኩላቸው የከተማቸውንና የክልሉን ሰላምና ጸጥታ ለመጠበቅና የተገኘውን አንጻራዊ ሰላም በዘላቂነት ለማስቀጠል ቃል ገብተዋል። ዘገባው የአንዱ ዓለም ከፍ ያለው ነው። በምስራቅ ወለጋ ዞን በነቀምት ከተማ ከሚገኙ የተለያዩ የህብረተሰብ ክፍሎች ጋር በሰላምና ጸጥታ ዙሪያ ውይይት ተደረገ። በውይይት መድረኩ ሰራዊታችን ላለው ጥንካሬና ለሚያስመዘግበው አንጸባራቂ ድል የህብረተሰቡ ሚና ከፍተኛ መሆኑን የጠቆሙት የማዕከላዊ እዝ አዛዥ ሌተናል ጀነራል ዘውዱ በላይ እየተዳከመና እየተፍረከረከ የመጣው ሸኔን ለአንዴና ለመጨረሻ ጊዜ ለማጥፋት ሰራዊቱ የሚጠበቅበትን ሁሉ እያደረገ እንደሚገኝ ጠቁመዋል። የምዕራብ እዝ አዛዥ ሌተናል ጀነራል መሰለ መሰረት በበኩላቸው ማህበረሰቡ በአካባቢው አዲስ ነገር ሲመለከት በፍጥነት ለጸጥታ ኃይሎች በማሳወቅ እየታየ ያለውን ሰላም በጋራ ማጽናት ይገባል ብለዋል። ጀግናው ሰራዊታችን በወለጋ ዞኖች መስዋዕትነትን በመክፈሉ በአካባቢው ታይቶ በማይታወቅ መልኩ የመሰረተ ልማት ስራዎች በሰፊው እየተሰሩ ይገኛሉ ያሉት የነቀምት ከተማ ከንቲባ አቶ ምስጋናው ቱሉ ለተገኘው ሰላም ሰራዊቱን በነቀምት ከተማ ነዋሪ ስም አመስግነዋል። ሰራዊታችን ለሕዝብ ሲል እየከፈለ ያለውን ዋጋ በተግባር እየተመለከትን ነው ያሉት የውይይቱ ተሳታፊዎች በማንኛውም ሁኔታና ጊዜ ከሰራዊታችን ጎን መሆናችንን እናረጋግጣለን ሲሉ ተናግረዋል። ዘገባው የፍጹም ከተማ ነው። ጽንፈኛው ኃይል ልዩነቶችን በውይይትና በሰላማዊ መንገድ ከመፍታት ይልቅ የጥፋት መንገድን በመምረጥ የሕዝብን በነጻነት የመንቀሳቀስና በሰላም የመኖር መብት እየገደበ የሚገኝ በመሆኑ ሰራዊታችን አስፈላጊውን እርምጃ እየወሰደበት እንደሚገኝ የኮማንዶና አየር ወለድ አዛዥና የማዕከላዊ ሸዋ ኮማንድ ፖስት ሰብሳቢ ሌተናል ጀነራል ሹማ አብደታ ገለጹ። ሌተናል ጀነራል ሹማ አብደታ ይህንን የገለጹት በአማራ ክልል ሰሜን ሸዋ ዞን በሰላምና ጸጥታ ጉዳይ በተካሄደ የውይይት መድረክ ላይ ነው። በመድረኩ የሃይማኖት አባቶች፣ የሀገር ሽማግሌዎች በተሳሳተ መንገድ ከጽንፈኛው ጋር የተሰለፉ ወጣቶችን መመለሳቸውን ያስታወሱት ሌተናል ጀነራል ሹማ አብደታ በቀጣይም ይህንን ተግባራቸውን አጠናክረው እንዲቀጥሉ አሳስበዋል። የሃይማኖት አባቶችና የሀገር ሽማግሌዎች ከሰራዊቱ ጎን በመሆን የቀጠናውን ሰላም ለማረጋጋት ከፍተኛ ሚና እንደነበራቸው የአማራ ክልል ምክትል ርዕሰ መስተዳድርና የኮማንድ ፖስቱ ምክትል ሰብሳቢ ዶክተር አህመዲን ሙሐመድ ገልጸው በቀጣዩም ለሰላም መጎልበት የህይወት ዋጋ እየከፈለ ከሚገኘው ሰራዊት ጎን መቆም እንደሚገባ አሳስበዋል። የሰሜን ሸዋ ዞን አስተዳዳሪ አቶ መካሽ አለማየሁ በበኩላቸው ህብረተሰቡ የጥፋት ቡድኑን እኩይ ዓላማ ተረድቶ እንደከዚህ ቀደሙ ከሰራዊቱ ጎን በመቆም ለሰላም መስፈን መትጋት እንደሚገባ መናገራቸውን ከስፍራው የዘገበው አብዱረህማን ሀሰን ነው። በርካታ የጽንፈኛው ወንዴ ነው። በመካናይዝድ እዝ ስር ከሚገኙ ክፍለ ጦሮች ለተውጣጡ የመገናኛ ሙያተኞች ሲሰጥ የቆየው የአቅም ግንባታ ስልጠና ተጠናቀቀ። ሰራዊታችን በተሰለፈባቸው ግንባሮች በሙሉ ደህንነቱን የጠበቀ ቀልጣፋ የግንኙነት ስርዓት በመዘርጋቱ ረገድ የመገናኛ ሙያተኞች ሚና ከፍተኛ መሆኑን የእዙ ምክትል አዛዥ ለኦፕሬሽናል ሜጀር ጀነራል ናስር አባዲጋ ተናግረዋል። የሜካናይዝድ እዙ የተለያዩ ዘመን አፈራሽ መሳሪያዎችን የታጠቁ በመሆኑ የመሳሪያዎችን ትስስር እንዲሳለጥና እንዳይቆራረጥ የመገናኛ ሙያተኞች የጎላ ድርሻ እንዳላቸው የጠቆሙት ሜጀር ጀነራል ናስር አባዲጋ ተመራቂዎቹ ባገኙት አቅም ላይ የተለያዩ ፈጠራዎችን በማከል ሚናቸውን በተግባር ማረጋገጥ እንደሚጠበቅባቸው አሳስበዋል። የስትራቴጂክ መሳሪያዎች ኮር በሙሉ ቁመናና ዝግጁነት ላይ እንደሚገኝ የመከላከያ ኢንስፔክሽን መምሪያ አረጋገጠ።
የኢንስፔክሽን ቡድኑ በመድፈኛ፣ በሮኬትና ሚሳኤል ክፍለ ጦሮች ባደረገው ምልከታ የኮሩ የሰራዊት አባላት በትጥቅና በስነ ልቦናዊ ዝግጁነት የተሟላ ቁመና ላይ መሆናቸውን የመከላከያ ኢንስፔክሽን መምሪያ ኃላፊ ተወካይ ብርጋዴር ጀነራል ሙሉ ሞገስ ገልጸዋል። ኢንስፔክሽን ቡድኑ ከክፍለ ጦር አባላትና አመራሮች ጋር ባደረገው ቆይታ ትክክለኛ ውጤት ማግኘቱን ገልጿል። የስትራቴጂክ መሳሪያዎች ኮር አዛዥ ሜጀር ጀነራል ግርማ ክበበው የተካሄደው ኢንስፔክሽን አባሉንና አመራሩን የበለጠ ያነቃቃ መሆኑን ተናግረዋል። በረከት አዳነ ዘግቦታል። በሁርሶ ኮንቲንጀንት ማሰልጠኛ ለሰለጠኑ አሰልጣኞች በንድፈ ሀሳብና በተግባር የተደገፈ ስልጠና ተሰጠ። ማሰልጠኛው የአሰልጣኞችን አቅም ለማመጣጠን የተጠቀመበት የስልጠና እቅድ በቀጣይ የሚሰጠውን ተልዕኮ በላቀ ብቃት እንዲያከናውኑ ከፍተኛ አቅም ይፈጥራል ሲሉ የመከላከያ ሰላም ማስከበር ማዕከል ኃላፊ ተወካይ ብርጋዴር ጀነራል መኮንን አሰፋ ገልጸዋል። የማሰልጠኛው ምክትል አዛዥ ለስልጠና ኃላፊ ሌተናል ኮሎኔል ገነነው ቶላ በበኩላቸው በስልጠናው አስተማማኝ አቅም መገንባት እንደተቻለ አመላክተዋል። ከሰልጣኞች መካከል መቶ አለቃ ጌታሁን አለማየሁና ጁኒየር ዋረንት ኦፊሰር አብዱ ኢማም በሰጡት አስተያየት ስልጠናው ለተልዕኳቸው መሳካት ዝግጁ እንዲሆኑ እንዳደረጋቸው ተናግረዋል። ዘገባው የተስፋዬ ያረጋል ነው። የደቡብ ግንባር ሰራዊት ሆስፒታል ለመጀመሪያ ጊዜ በዲፕሎማ መርሃ ግብር የነርሲንግ ተማሪዎችን ተቀብሎ ማስተማር ጀመረ። የደቡብ ግንባር ሆስፒታል ደረጃውን የጠበቀ የሕክምና ማዕከል ለማድረግ በቁርጠኝነት እየተሰራ መሆኑን የተናገሩት የደቡብ እዝ ምክትል አዛዥ ለውጊያ ድጋፍ አገልግሎት ተወካይ ኮሎኔል አየለ ትኩዬ ሆስፒታሉ የሰለጠኑ የጤና ባለሙያዎችን በማፍራት የሚታየውን የሰው ኃይል እጥረት ለማቃለል በዲፕሎማ መርሃ ግብር የነርሲንግ ትምህርት መስጠት መጀመሩን አድንቀዋል። ሆስፒታሉ ሰራዊቱና ቤተሰቡን በጤናው ዘርፍ ተጠቃሚ እያደረገ መሆኑን አዛዡ ኮሎኔል መሐመድ አደም ገልጸው በተያዘው የበጀት ዓመት ከተለያዩ የሰራዊቱ ክፍሎች የትምህርት ሚኒስቴር መመዘኛን ላሟሉ አባላት ትምህርት ለመስጠት ወደ ስራ መግባቱን ገልጸዋል። ግንባታው እየተፋጠነ የሚገኘው አዲሱ የደቡብ ግንባር ሆስፒታል ህንጻ ሲጠናቀቅ የሚሰጠው አገልግሎት ወደ ላቀ ደረጃ ያሸጋግረዋል ብለዋል። ዘገባው የአብርሃም ዘውዱ ነው። የሰሜን ምዕራብ እዝ አቅርቦት ፈጣንና ቀልጣፋ ድጋፍና አገልግሎት በመስጠት ላይ እንደሚገኝ አስታወቀ። የአቅርቦት ክፍሉ በጊዜና በቦታ ሳይወሰን የእዙን ግዳጅና ተልዕኮ ማሳካት የሚያስችል ድጋፍና አገልግሎት በመስጠት ላይ እንደሚገኝ አቅርቦት ኃላፊው ኮሎኔል አቡ መረጭ ተናግረዋል። ከዝግጁነት አንጻር መሟላት ያለባቸውን ትጥቆች አቅርቦት ክፍሉ በጊዜና በቦታ ሳይገደብ ፈጣን ምላሽ በመስጠት ላይ ይገኛል ያሉት ኃላፊው ተቋማዊ ሪፎርሙ የሰራዊቱን ጥቅሞች በአይነት፣ በብዛትና በጥራት እንዲሟሉ እያደረገ መሆኑን አስታውሰዋል። ዘገባው የሰሜን ምዕራብ እዝ ሚዲያና ሕዝብ ግንኙነት ነው። ከመከላከያ ከፍተኛ የትምህርት ተቋማት በተለያየ የሙያ ዘርፍ ሰልጥነው በማዕረግ ለተመረቁና ወደ ማዕከላዊ እዝ ለተመደቡ ሴት የሰራዊት አባላት አቀባበል ተደረገ። በዚህ ስነ ስርዓት ላይ በትምህርት ዝግጅት፣ በግዳጅ አፈጻጸም ብቃት፣ አሰራርና መመሪያን ተከትሎ በመሄድ እንዲሁም ወታደራዊ ባህልና ጨዋነትን በማስጠበቅና ስራን በውጤት በመፈጸም ሴቶች ለዘመናዊ ሰራዊት ግንባታ ጉልህ ድርሻ እንዳላቸው የእዙ ሴቶች ጉዳይ ቡድን መሪ ሻምበል አስናቀች አብነት ተናግረዋል። በሰራዊት ውስጥ በተለያየ የመሪነት ደረጃ ላይ ተመድበው አሃዱን በመምራት ከባባድ ተልዕኮችን በአሸናፊነት የተወጡ በርካታ ሴቶች መኖራቸውን ያወሱት ቡድን መሪዋ በከባድ መሳሪያ ምድብተኝነት አዘው በማስተኮስና ተኩሰው የጠላትን ምሽግ በማፍረስ በግዳጅ ላይ ሴቶች ከፍተኛ ተሳትፎ እንዳላቸውም ገልጸዋል። እዙ እያስመዘገበ ያለውን አንጸባራቂ ድል በማጉላትና ጥንካሬውን አስጠብቆ በመቀጠል የሴት ወታደሮች ድርሻ ጉልህ ነው ያሉት ሻምበል አስናቀች ወደ በለጠ ኃላፊነትና አመራርነት ለመምጣት የበለጠ መስራት እንደሚገባም ጠቁመዋል ሲል የዘገበው ኤፍሬም አድማሱ ነው። ተመልካቾቻችን፣ ዜና መከላከያ እስካሁን